ተገንጥለን ሌላ ነገር አቋቁመን መሄድ ትርጉም የለውም። የሀገራችንን የፖለቲካ ሁኔታ ብታዩት 105 የፖለቲካ ድርጅት አለ ይባላል፣ ግን ምንም ዲሞክራሲ ምንም ያየነው ለውጥ የለም። እና ስለዚህ ከዛ ተሞክሮ መከፋፈሉ መበታተኑ ስለማያዋጣ የእውነት ህፃናትን ማገዝ ከሆነ የምንፈልገው ለ5ም ዓመት ለ10ም ዓመት ለ20 ዓመት እየደከሙ ያሉ ተቋሞች አሉ። እነሱን ሄደን ማገዝ ነው ያለብን። እና ዝም አልልም ስለ ኢትዮጵያ የሚለውንም ተቋም የተቀላቀልንበት አንዱ ያ ነው። እየሰራ ያለ አካል፣ information ያለው፣ ለበርካታ ዓመት ልምድ ያለው ተቋም ከሆነ ሄደን ያንን ተቋም ማገዝ እንጂ ለብቻችን ህፃናቶች ተጠቅተዋል እና ስለዚህ ስለ ወንድና ሴት ህፃናት ዝም አንልም ብለን ብንሄድ ትርጉም አይኖረውም፣ ውጤትም አይኖረውም። እና ከዛ አንጻር ነው። ከዛ ውጭ የኪነ ጥበብ ባለሙያዎች እንግዲህ ተቋሙ ጋር እየሄዱ እየጎበኙ የተቋሙን ለህብረተሰቡ የማስተዋወቅ ስራ ይሰራሉ። አሁን ተቋሞች እንደ ድሮ አይደለም፣ ብዙ ሰው እየሄደ እየጎበኛቸው ነው ያለው። ያም የሆነው ምንድን ነው? የምታዩት የኪነ ጥበብ ባለሙያ ቦታው ድረስ እየሄደ ለህዝብ በ social media ም በምንም post እየተደረገ ለህዝብ እያስተዋወቅን ስለሆነ ነው። እንዳልኳችሁ ቀጣይ የኪነ ጥበብ ባለሙያው ከመንግስት አካላት ጋር ሆኖ ህግ የማስቀየሩንም ግንዛቤ የማስጨበጡንም ስራ እንሰራለን። ሌሎች ጥያቄዎች ካሉ ተመልሼ እመጣለሁ። ምናልባት ስለ አያት አካባቢ በተመለከተ ስሜታቸው በጣም ተነክቶ ስለነበረ የተወሰነ ደቂቃ ዕፀ ሕይወት ሀሳብ እንድሰጥ ወደ እሷ ነው።
እሺ፣ አመሰግናለሁ። ያው እኔና ሸላ እንግዲህ ብዙ ነገር ሸዊት ትናገራለች። በሄድንበት ማለት ለማየት ይከብዳል። እንደዚህ አይነት ነገር specially እንደ እናት እንትን ነው፣ እዳ ነው ይዘን ተሸክመን የወጣ ነው። ምክንያቱም እንደዚህ አይነት ነገር ማየት እንደዚህ አይነት ነገር አለ እንዴ? አሁን የአንደኛዋ እናት፣ የአንደኛው የተደፈረበት እናት እንዴ ወንድ ልጅ ይደፈራል እንዴ አልኳለች። ስለዚህ ያለን የእናቶቻችን የእህቶቻችን ግንዛቤ በጣም ጥቂት ነው ማለት ነው። እሱ ላይ ልንሰራ ይገባል። ግን በቦታው ተገኝተን በጣም የሚያሳዝን ነገር ነው ያየነው። የሚያስተኛም አይደለም። እኔ እንቅልፍ አልተኛውም። Specially አንድ ሳምንት እነሱን ካየሁ በኋላ እንቅልፍም አልወሰደኝም። ምክንያቱም በጣም ዝቅተኛ የኑሮ ደረጃ የሚባሉት ልጆች ናቸው። እናታቸው ሁለቱም ሶስት ሶስት ልጆች አሏቸው። ለእነሱ እንግዲህ እስከ መጨረሻው ዝም አንልም ብለን ወጥተናል። ስለ ኢትዮጵያ ዝም አንልም፣ ስለ ወንድም ስለ ሴትም ስለ ግብረ ሰዶማውያን እንዲሁም ስለ ተለያዩ ስለ ጣና፣ ስለ አባይ፣ ስለ ኢትዮጵያ ዝም አንልም። ማለት ችግሮቻችን በጣም ብዙ ናቸው፣ ግን ተባብረን ሁላችንም መስራት አለብን ብዬ አምናለሁ። አመሰግናለሁ።
በተደጋጋሚ ስለተባለ ሌሎች ጥያቄዎችን እናስተናግዳለን። በወቅቱ የነበረውን ነገር ለብዙዎች ለማሳየት ቢያንስ የእኛን ስሜት ለማጋባት ሞክረናል በተወሰነ መንገድ። ሌሎች ቤታቸው ተደብቀው ያሉ የተጎዱ ብዙ ህጻናቶች አሉ፣ ልንደርስላቸው የሚገባ። እነዛን እንደ ማስተማሪያነት ዝም ብለን ጎብኝተናል። ድጋፍም እያደረግን ነው፣ በተደጋጋሚ ተናግረናል። ግን ሌሎች አሉ ተደብቀው ያሉ ህጻናቶች፣ እነሱም ጋርም አንኳኩተን እንሂድ፣ እንድረስላቸው። ለወገን ደራሽ ነው ወገን ነው፣ ለወገን ደራሽ ወገን ነው ሲባል ዝም ብሎ ተረት ዝም ብሎ ወሬ አይደለም። በተግባር እኛ ደግሞ በምንችለው በአቅማችን እንደ ባለሙያ ተሰብስበን የበኩላችንን እናድርግ፣ ድጋፋችንን እናሳይ። ኢትዮጵያዊነታችን ይሄ ነው፣ መተባበር ነው። ኢትዮጵያዊነታችን መተጋገዝ ነው የሚለውን አጽንኦት ሰጥተን መተግበር ላይ ነው ያለነው እና ሁላችሁም ከጎናችን ሆናችሁ ስለ ኢትዮጵያ ዝም አንልም እንበል ነው መልእክታችን።
የህግ ባለሙያው ይናገራል። በነገራችን ላይ እኛ ግለሰብ አጀንዳችን አይደለም እንድታውቁ። ይሄ እኮ ተቋም የግለሰቦች ግጭትም አናስመስለው፣ እንደ ተቋም ነው የምንሄደው እና የምንቃወመው አሰራሮችን ነው። ለምሳሌ አባቶች እንዲጠሉ ሁልጊዜ አባት ልጁን ደፈረ እየተባለ ሚዲያ ላይ ቀርቦ አባቶች ቤት እንዳይገቡ አባዬ አንተም እንዲህ ታደርጋለህ እንዴ እየተባሉ እንዲሳቀቁ የሚያደርገው አሰራር የፌሚኒስት አካሄድ ስለሆነ፣ ግብረሰዶም እንዲስፋፋ የሚያደርግ አካሄድ ስለሆነ በጽኑ እንቃወማለን። ስንት ጥቃቶች እያሉ አንድም ሰው መጠቃት የለበትም እናምናለን። ነገር ግን ከ100 አንዱ ሁለቱ ልጆቻቸውን ከደፈሩ ያንኑ ሁልጊዜ እየተነገረ ትዳር እንዲጠላ የሚደረገው ከውጭ ፈንድ እየተደረገ ነው። በነገራችን ላይ ይሄንን ዛሬ አይደለም የተናገርኩት። ከኮቪድ በፊት በጣም ብዙ ጊዜ ማህበሩ ሲመሰረት ተናግሬ የለ እንዲህ በግልጽ ወንዶች 3 3,000 ዶላር እየተከፈለ ትዳር እንዲህ ከሆነ ቢቀርስ እንዲሉ፣ ሴቶች ወንዶችን እንዲጠሉ አላስፈላጊ የፌሚኒስት አካሄድ ለሴቶች መቆርቆር ከሆነ ሴተኛ አዳሪዎች እንዲወጡ ለምን ጥረት አይደረግም? ጀርባዋ የምትገረፏ ሀመሯ ላይ ለምን ጥናት አይደረግም? ዳሰነች ጡቷን አንጠልጥላ ማስታወቂያ የሚሰራባት ላይ ለምን አይሰራም? ገና ሕፃኗን ድንግልናዋ ጨረታ እየቀረበ የለም እንደ አዲስ አበባ ውስጥ ሴቶች እርቃናቸውን እየጨፈሩ በጨረታ እየቀረበ ለምን ለነሱ አይሮጥም? ዓላማው ሴቶች ወንዶችን እንዲጠሉ፣ ትዳር እንዲፈርስ፣ 23ቱ ነጥቦች አንዱ ትዳር እንዲፈርስ የውጭ ተጽዕኖ በበጀት የተበጀተለት ጥያቄዎች እኮ ለእኛም ቀርበዋል። መናገር ስለማንፈልግ ነው፣ መስራት ስለምንፈልግ ነው እንጂ የወንድ ጥቃትን ትተን ስለ ሴቶች ብቻ ብንጮህ ሚሊዮን ብር እናገኛለን፣ ሚዲያም እናገኛለን። ማስፈራሪያዎች አልመጡብንም እንዴ? ካላቆምክ ጭንቅላትን ነው በበረቅሰው የሚል መልእክት አልመጣብንም እንዴ? በመኪና አፍኖ ለመውሰድ ጥረት አልተደረገም እንዴ? እኛ ስራን ስለምንፈልግ ብቻ ነው ይህንን ዝም የምንለው። በነገራችን ላይ በመንግስት አካባቢ አሁን ያለው እገዛና ለውጥ እጅግ በጣም የሚያስደስት ነው። ሁሉም የገባንባቸው ሚኒስትር ዴኤታዎች ሳይቀሩ፣ ኮሚሽነር ሳይቀሩ አብረውን ለመስራት ደስተኛና ፈቃደኛ ስለሆኑ ጉልበት አግኝተናል። ድህነታችን ገንዘብ ብቻ እንጂ እውቀትም ሙሉ ነን፣ የሰው ኃይልም አለን። ይሄ ደግሞ ነገ ይቀየራል። ወደ ህግ ባለሙያ ወስዳቸዋል።
ብዙም ገልጸውታል። እስካሁን ድረስ ያለውን እንቅስቃሴ ስለ ኢትዮጵያ ዝም አንልም ቀድሞ የነበረ ማህበር ነው። ቀድሞ የነበረ እንቅስቃሴ ነው። በወንዶች ጥቃት፣ በሴቶች ጥቃት ላይ እንዲሁም ደግሞ በግልጹ በግብረ ሰዶም ድርጊት ላይ ትኩረት አድርጎ የሚንቀሳቀስ ማህበር ነው። እኛ እንደተባለው ሁላችንም እንደ ባለሙያ በሙያችን፣ እንደ ኪነ ጥበብ ባለሙያዎችም፣ እንደ በተለያየ ሙያ ዘርፍ እንዳለ ሰው ልናደርግ የምንችለው እንደዚህ አይነት የማህበር እንቅስቃሴ እንደ ኢትዮጵያውያን ስለሚመለከተን፣ ስለሚያገባን፣ ዝም ማለት ስለሌለብን join አድርገን አንድ ዓላማ ግቡን እስከሚመታ ድረስ፣ የተቀመጠው ነገር solution መፍትሄ እስከሚያገኝ ድረስ እገዛ ማድረግ ነው። እና በዛ ረገድ በዚህ በተለይ በጾታዊ ጥቃትና በግብረ ሰዶም ዙሪያ ህጉ ያለበትን ክፍተት ብዙ ጊዜ ከማህበረሰብም ዘንድ በዚህ ዙሪያ ቁጣዎችን ትሰማላችሁ። ብሶት፣ ማማረር፣ ህጉ የላላ ነው፣ ህጉ ክፍተት አለበት፣ ህጉ ችግር አለበት፣ ህጉ አይሆንም ነበር የሚባሉ ነገሮች አሉና ይሄ ጉዳይ የምርስ የህግ ነው ወይ፣ ህጉ ቢኖርስ ብቻውን መፍትሄ ይሆናል ወይ የሚለውን በሚመለከትም ብዙ ተማክረንበት፣ ብዙ አይተን፣ ባለሙያዎችም ጋር ተነጋግረን የተለያዩ ሀሳቦችን አቅርበናል። ቅድም መምህር ደረጀም እንዳለው ከሚመለከታቸው ሰዎች ጋር ተነጋግረናል። እንግዲህ ከሰላም ሚኒስቴር ጋር በህጉ ዙሪያ ያሉ የተወሰኑ ክፍተቶች አሉ የተለዩ፣ በተለይ በግብረ ሰዶም ዙሪያ ምናልባት ብዙ የህግ ባለሙያዎች ከዚህ ጋር ሊስማሙ ይችላሉ። በኢትዮጵያ ውስጥ ያለው የኢትዮጵያ የወንጀለኛ መቅጫ ህግ፣ በተለይ ደግሞ ተሻሽሎ የወጣው የኢትዮጵያ ወንጀል ህግ በግብረ ሰዶም ዙሪያ የተቀመጠው ድንጋጌ ከድርጊቱ አስከፊነት፣ እኛን ድርጊቱ ከሚያሰጋን ስጋት፣ ኢትዮጵያን ድርጊቱ ከሚያጠፋባት ጥፋት፣ በቃ ኢትዮጵያን ሊያጠፋት የሚችል መሆኑን ከግንዛቤ በማስገባት ድንጋጌው እንኳን ቅጣቱ አስተማሪና በቂ ሊሆን አይደለም፣ ድርጊቱ ራሱ በበቂ ሁኔታ የተብራራ አይደለም። ድፍን ግብረ ሰዶም ክልክል ነው ተብሎ ነው የተቀመጠው። ግብረ ሰዶም አይቻልም እንደማለት ቁጠሩ። ሌላ የተዘረዘረ ነገር የለውም። ግብረ ሰዶም የሚባለው ምን አይነት ጥቂት ጥቃት ሲሆን ነው? የምር ግንኙነት ሲፈጸም ነው? ሌላ አይነት ንክኪ ሲፈጸም ነው? ግብረ ሰዶም በህፃናት ላይ ሲደረግ ቅጣቱ ልዩነት አለው ወይ? ከሴት ልጅ ጋር ሆኖ ግብረ ሰዶም ሴት ልጅን በፊንጢጣዋ በኩል ቢገናኝ አንድ ሰው ግብረ ሰዶም ነው የሚባለው ወይስ ወንድ ሲገናኝ ነው? Detailed መሆን አለበት። ተቀምጦ እያንዳንዱ ድርጊት በምን እድሜ በምን range፣ ለምሳሌ አስገድዶ መድፈር ሲሆን አስገድዶ መድፈሩ የተፈጸመው እድሜያቸው እንደዚህ በሆነ ጊዜ ላይ እንደዚህ ነው። አስገድዶ መድፈር የጀመረው የአእምሮ ችግር ያለባቸው ህመምተኞች ላይ በሆነ ጊዜ እንደዚህ ነው። አስገድዶ መድፈር የተፈጸመው ሐኪም በታካሚው ላይ፣ አስተማሪ በተማሪው ላይ፣ አስጠኚ በሚያስጠናት ልጅ ላይ ተጠቅሞ የበላይነቱን ኃላፊነቱን አይቶ advantage ወስዶባት ከሆነ ቅጣቱ እንደዚህ ነው የሚል፣ ቅጣቱ በቂም ሆነ አልሆነ በመብራራት ደረጃ ግን የተብራራ አካሄድ አለው አስገድዶ መድፈር። በግብረ ሰዶም ዙሪያ እንደዚህ አይነት አካሄድ የለም። ስለዚህ የመጀመሪያው እንቅስቃሴ፣ የመጀመሪያው ሀሳብ የግብረ ሰዶምን በሚመለከት በወንጀል ሕግ የተቀመጠውን ነገር ግልጽ እንዲደረግ፣ የሚመለከተው ሕግ አውጪ ግልጽና የተዘረዘረ ሕግ ቅጣቱንም አስተማሪ አድርጎ እንዲያስቀምጥ ማድረግ ነው። ሁለተኛ ደረጃ ከወንጀል መከላከል አንጻር በእኛ ሀገር ውስጥ ብዙ ጊዜ እናንተ የሚዲያ ሰዎች ናችሁ፣ ጋዜጠኞች ናችሁ፣ እንደዚህ አይነት ዘገባዎችን በሬዲዮም በቴሌቪዥንም ዘግባችሁ ታውቃላችሁ። አንድ ሰው አስገድዶ ደፈረ ሲባል መቼም ዜና news ይሰራለታል ሁልጊዜ። እርግጠኛ ነኝ ስሙን ጠቅሶ የሚያውቅ ሰው የለም እዚህ ውስጥ።
አስገድዶ ደፋሪው በንፋስ ስልክ ክፍለ ከተማ የሚገኝ የ35 ዓመት ጎልማሳ ተብሎ ነው የሚታለፈው ዜና ላይ ተፈርዶበታል። Already የ6 ዓመት ልጅ ደፍሯል። የእሷን ተስፋ አጨልሟል። Naturally የአገር ተስፋ የሚያጨልመው የ6 ዓመት ልጅ አገር ነች ብቻዋን። ይሄ ሰውዬ ስሙ ለምን አይጠቀስም? ለምንድን ነው የሱ መብት የሚጠበቀው? እንደዚህ አይነት ሰው በቴሌቪዥን ለምንድን ነው የማይታይ? አስገድዶ ደፍሮ የተፈረደበት ነው። እርግጥ ህጋዊ በህግ ደረጃ ሁለት ክርክር አለ። አንደኛ ቅጣት ብቻውን ስለሚያስተምረው ከዛ በኋላ ሰውየው rehabilitate አድርጎ ተምሮ እንዳይወጣ የዘላለም ቁስል ይሆንበታል። እንደዚህ እንደዚህ። ስለዚህ የሰውየውስ ሰብአዊ መብቱስ human right፣ የሰውየውስ የተቆጪውስ human rights የሚል ተከራካሪዎች አሉ። የ6 ዓመቷ ልጅ human right፣ እሷ human አይደለችም። ይሄንን ህጉ የሚያደላውን ማድላት ወይም ደግሞ በዚህ በህግ justification ደረጃ ይሄ ሰው ይሄንን መብቶቹን መቀማት አለበት፣ deprived መሆን አለበት። ይሄ ሰው privacy ው ሊጠበቅለት አይገባም። በተለይ እድሜያቸው ባልደረሱ level እና ዲግሪ ልናወጣለት ይገባል። Exposed ሆኖ ተጋልጦ ሚዲያ ላይ ወጥቶ ልትዘግቡት፣ ፎቶ ልታሳዩት ሊፈቀድላችሁ ይገባል። የየሚዲያዎቻችሁ editorial policy ይህንን ሊደግፍ ይገባል። ህግ ሊወጣለት ይገባል። ለዚህ explicit የሆነ ለብቻው የተደነገገ በዚህ ድንጋጌ ስር ወንጀል የፈጸሙ አካላት ስማቸው፣ ፎቶግራፋቸው፣ ቪዲዮአቸው ሚዲያ ላይ መውጣት አለበት ይባላል። እዚህ ሀገር ውስጥ የሽብርና የፖለቲካ ክስ ሲሆን ማንም ሰው ፎቶ ይታያል በቴሌቪዥን ገና ተጠርጥሮ ያው ጅቡቲ ሆቴል ውስጥ ሲገባ የታየው ፎቶ፣ ዱባይ እንትን ውስጥ ሲወጣ የታየው ቪዲዮ ተብሎ ሁላችሁም ታውቁታላችሁ በቴሌቪዥን። አስገድዶ ደፋሪ አስገድዶ መድፈር ከፖለቲካ ወንጀል አይብስም እንዴ? የአገር ጥፋት እኮ ነው። ፖለቲካ እኮ ሀገር ሲኖር ነው ሲጀመር። የሚያሸብረው እኮ ሀገር ሲኖር ነው። ሀገር ከጠፋ የት ነው የሚያሸብረው ሰው? አሸባሪ ነው ተጠርጥሮ ነው ፎቶ የሚቀርበው ገና ተጠርጥሮ ተጠርጣሪዎቹ ሲበሉ ሲጠጡ ተብሎ። በዚህ ጉዳይ ሲሆን ግን የሱ የ4 ዓመት ልጅ የደፈረ ልጅ እንዴት ይደበቅለታል? Data ው ነውር ነው፣ በጣም ነውር። ህጉ ይሄንን መደገፍ ስለሌለበት እኛ እንደምንችለው እንደ ሙያችን የሚዲያ ባለሙያዎችም የኪነ ጥበብ ባለሙያዎችም ይሄንን ግፊት አድርገን ስለ ኢትዮጵያ ዝም አንልም የሚለውን እንቅስቃሴ ቅድም በጣም ተናግረዋለች። በጣናም በአባይም በልጆቻችን መብትም በሀገራችን ደህንነትም ስራ እንሰራለንና ይመለከተናል፣ ሀገራችንን እናድን ከሚል ድርጅት ጋር፣ ከሚል ተቋም ጋር፣ ከሚል እንቅስቃሴ ጋር አብረን ሆነን ይሄንን ለማገዝ በህግ ደረጃ ግን ይሄ በሞቅታ ተነስቶ የተደረገ ወይም ደግሞ ውስጥ ሆይ ሆይ ተብሎ በለው በቃ ይሄ ሰው መሮናል እንደዚህ አድርገው ይገደሉ ይሰቀሉ ምናምን እንደሚለው አይነት ሳይሆን በስነ ስርዓት ሰከን ተብሎ ታስቡበት ወዴት እየሄድን ነው፣ ልጆቻችን ምንድነው ተስፋችን ብለን አይተን ተማክረን እስቲ ለውጥ እንፍጠር ተብሎ ነው እንጂ የእንደዚህ አይነት ሞቅታ ቢሆን ድሮ እናቆም ነበር። ሶስተኛ አራተኛ ማንጠራም እናንተን ማንጠራችሁም እዚህ ማናወራም እዚህ ደረጃ ማይደርስም ነበር። አሁን ይሄ በደንብ ግብ የተቀመጠለት ነው። ህጉን በግብረ ሰዶም ዙሪያ የተዘረዘረ ህግ እንዲወጣና ቅጣቱም ተገቢ ቅጣት እንዲደረግ፣ በጾታዊ ጥቃት ዙሪያ ደግሞ ሴቶችና ወንዶች ላይ የሚፈጸም ጥቃት ዙሪያ ጥቃት ፈጻሚዎች እንደ ድርጊቱ ሁኔታ እንደ ድርጊቱ ከባድነት ሁኔታ privacy የሚባለው የግል መብታቸው ተነስቶ ፎቶግራፋቸው እንዲታይ፣ ስማቸውን ሚዲያ ላይ እንድንሰማው፣ በሰሩት ስራ እንዲሳቀቁ፣ አንገታቸውን እንዲሰብሩ በሰሩት ስራ ሌላም ሰው አንገት አሰባሪና አስቀያሚ ስራ መሆኑን በጣም ኢሰብአዊ ድርጊት መሆኑን እንዲያውቅ መቀጣጫ ማድረግ። ቅድም ይገረም ሲነግራቸው የነበረው ቲያትሮቹም ድራማዎቹም እነዚህ ደራሲያን ወንድሞቻችን የሚሰሩት በሙሉ እነ ቢኒያም የሚሰሩት በሙሉ ምን ያህል አስቀያሚ ወንጀል መሆኑን ለህዝብ የሚያሳይ የዚህ ሁሉ ሰው ኃላፊነት እሱ ነው። አስገድዶ ደፈራት ተብሎ ዝም ብሎ ነገር ነገርና ትረካ ላይ ከዛ በኋላ ተደፍራ በአባቷ ስራ ያልፋል። እንደዛ ነው አስገድዶ መድፈር ከዛ የባሰ በጣም የሚዘገንን ድርጊት ነው። እጅግ በጣም የሰውን ተስፋ ነገን እንዳያይ የሚያደርግ ድርጊት ነው። የሚታከም፣ የሚድን፣ የሚበቅል፣ የሚሰፋ አካል ቅየራ የሚደረግለት ንቅለ ተከላ አይደለም ጉዳዩ። ስለዚህ ይሄንን አስቀያሚነት በ art ኡ ሰው ምን ያህል ጥልቀት እንዳለው ቁስሉ እንዲገባው ይደረጋል። እሱን ይሰራሉ፣ እንሰራለን ሁላችን። በህጉም ደግሞ ሊደግፈን ስለሚገባ ይሄንን የህግ framework ለማስወጣት አስበንበት ዓላማና ግብ አስቀምጠን የምንንቀሳቀስበት እንቅስቃሴ ነው እንጂ ስሜት ስለተሰማን የተሰባሰብንበት ጉዳይ እንዳልሆነ እንድታውቁ እፈልጋለሁ እና አመሰግናለሁ። ምናልባት ተጨማሪ ነገር ካለ ሌሎች የምታነሱት ይቀጥላል።
እሺ፣ አንዳንድ ደቂቃ የኪነ ጥበብ ባለሙያዎች ስሜታቸውን ይግለጹና ወደ እናንተ ጥያቄ፣ ምክንያቱም ዝም አንልም ብለው ወጥተዋል። እናንተ ራሳችሁ ለእኛ ትልቅ ስራ ሰርታችኋል፣ እናመሰግናለን። ዝም አንልም በማለት ዩቲዩብ ላይ፣ ፌስቡክ ላይ ስለኛ የሚጮሁትን በዓለም ላይ ያሉትን በሙሉ እናመሰግናለን። ከሁሉ በላይ ግን ስለ ኢትዮጵያ ዝም አንልም የሚያመሰግነው የኪነ ጥበብ ባለሙያ ከኪሱ አውጥቶ በነፍሱ ተወራርዶ ዛቻዎችን ሳይፈራ አብሮን እየሰሩ ያሉ ናቸውና ከበሬታችን ላቅ ያለ ነው።
እሺ።
አመሰግናለሁ። በመጀመሪያ ስለ ኢትዮጵያ ዝም አልልም የሚል ማህበር ውስጥ በመቀላቀሌ በጣም ደስተኛ ነኝ። ምክንያቱም ይሄ ማህበር ብዙ ነገር አዝሎ የመጣ ማህበር ነው። ስለ ወገኔ ይመለከተኛል፣ ስለ ጎረቤቴ ይመለከተኛል። ምክንያቱም ወገኔ ሰላም አጥቶ እኔ ሰላም አላገኝም። ጎረቤቴ ሰላም አጥቶ እኔ ሰላም አላገኝም። ስለዚህ ዝም አልልም። ግብረ ሰዶማውያንን በጣም ነው የምቃወመው። በሃይማኖትም በምንም በባህልም የማይሆን ነገር ነው። አመሰግናለሁ።
እሺ፣ እንዴት አረፈዳችሁ? ስለመጣችሁ ደስ ብሎናል። የማህበሩን ዓላማ ደግፋችሁ እናንተም ይመለከተናል ብላችሁ ስለመጣችሁ በጣም ነው የምናመሰግነው። እኔ በግሌ ወደዚህ ማህበር በመቀላቀሌ በጣም ደስተኛ ነኝ። ምክንያቱም የኢትዮጵያ ችግሮች አያልቁም። ስለዚህ ዓላማውም ደግሞ ስለ ኢትዮጵያ ዝም አንልም ነው እና ዛሬ እኔ የተነሳሁበት ዓላማ ስለ ህፃናት፣ ወንድና ሴት ህፃናት፣ ስለ ግብረ ሰዶሞች እቃወማለሁ፣ ዝም አልልም ነው። ነገሩ ደግሞ ስለ ሀገሬ ላይ ስለሚመጡ ብዙ ችግሮች ዝም አልልም። እኛ ምክንያቱም የህብረተሰቡ መሳሪያዎች ነን፣ ድምፅ ነን፣ ለመንግስትም ድምፅ ነን፣ መሳሪያ ነን። ስለሚመጣው ነገር ሁሉ ዝም አንልም። ለሀገራችን ሰላምን፣ ፍቅርን፣ አንድነትን አምላክ ይስጠን እና ሁላችንም በጋራ ነው መስራት ያለብን። ይሄ ችግር የእኛ ችግር ብቻ አይደለም፣ ግዴታ ቤታችን መግባት የለበትም። ሁላችንም ልንቆረቆር ይገባል። ግዴታ በህመሙ መታመም የለብንም። ይህን ነገር ባጭሩ ካልቀጨ ነው ነገ በየቤታችን መግባቱ አይቀርምና ለልጆቻችን እንትረፍ፣ ትውልድን እናድን። ይሄ ሃይማኖት የትኛውም ሃይማኖት የሚያወግዘው ተግባር ነው። ማንኛውም ሃይማኖት አይቀበለውም ይህ ተግባርና እናውግዝ እባካችሁ፣ ትውልድን እናትርፍ። ትውልድ እየጠፋ ነው ያለው። ነገ ይችን ሀገር የሚረከባት የትኛው ትውልድ ነው? አሁን ካሁኑ ትውልዱ እየጠፋ ከሆነ ስለዚህ የኔ የአንተ የአንቺ ብቻ ችግር ስላልሆነ የሁላችንም ችግር ነውና የመንግስትም እጅ ገብቶበት ይህንን ተግባር ልንቆጣጠረው ይገባልና እባካችሁ ሁላችሁም ስለ ኢትዮጵያ ዝም አንልም። የሀገራችንን ችግር በራሳችን በልጆቿ ነው መፍታት የምንችለውና አብረን በጋራ ችግራችንን እንፍታለን። አመሰግናለሁ።
ድረስ ሄደን እናናግራለን። እስካሁን የገባንበት ቦታ ሁሉ ዓላማውን ደግፈውት በጋራ እንስራ የሚል ስምምነት ላይ ነው የደረስነውና አትሰሩም የሚል ሲመጣ ተቃውሞዎቹን በተለያዩ እንሄዳለን። ትምህርት ሚኒስቴርንም ሌሎችንም እናናግራለን። ፕሮግራሞች የያዝንባቸው ቦታዎች አሉ። ይህ በዓለም አቀፍ ደረጃ ለተባለው ጥያቄ ከ197 ሀገራት 28 ሀገራት ብቻ ናቸው ግብረ ሰዶምን የተቀበሉት። ለምሳሌ አሜሪካን ግብረ ሰዶምን ተቀብላለች አይደል? በኦባማ ጊዜ በ1978 ቤከር rainbow ን ፈለሰፈ ሳን ፍራንሲስኮ ላይ እንደ አውሮፓውያን አቆጣጠር። ግን ህጋዊ አልነበረችም። ኔዘርላንድ ትቀድማለች። የመጀመሪያዋ ግብረ ሰዶም የተቀበለችው ሀገር ኔዘርላንድ ናት። አሜሪካን 10 ውስጥም የለችበትም። ነገር ግን አሜሪካን ውስጥ ከ328 ሚሊዮን 200 ሺህ ህዝብ ውስጥ 4.5% ብቻ ነው ግብረ ሰዶም የሚቀበለው። 95.5 አይቀበልም። በዓለም ላይ ratio ን ስናወጣ ግብረ ሰዶሙን የሚቀበሉት ጥቂት ሰዎች ናቸው። System ኣቸውና የገንዘብ አቅማቸው የያዙት ቁልፍ ቦታ ነው። ስለዚህ ህግ የሚወጣው እንደ ሀገራችን ነባራዊ ሁኔታ ከታሪክ፣ ከባህል፣ ከሃይማኖት፣ ከትውፊት፣ ከእሴት አኳያ ነው ህግ የሚወጣው። አንዳንድ ህጎች ይሻሻላሉ። ለምሳሌ ሽብር ሲኖር ጸረ ሽብር ህግ ይባላል አይደል? የሀገራችንም ህግ በ1949 በኃይለ ሥላሴ ጊዜ የነበረው በ1974 በደርግ ጊዜ ተሻሽሏል። በደርግ ጊዜ የነበረው ደግሞ በ1996 በኢህአዴግ ጊዜ ተሻሽሏል። አይደለም የወንጀል ህግ፣ ህገ መንግስት ይሻሻላል። የትም ቦታ ዶግማ አይደለም፣ ይሻሻላልና ችግሮች እየታዩ የሚሻሻሉበት ሁኔታ አለ። የኛ የኪነ ጥበብ ባለሙያዎች አንድ ክንፍ ሆነው ልክ እንደ ሌሎቹም የህግ ባለሙያዎች አብረውን ሆነው ጉልበት ሆነው ስለ ግብረ ሰዶም ብቻ አይደለም። በነገራችን ላይ እኛ ስለ ህፃናትም ስለ አባይም እንደውም ጣና ልንሄድ ነበር እኮ በአርቲስት ሃጫሉ ሞት ምክንያት ነው እንጂ የቀረነው አርብ ሄደን እሁድ ለመምጣት ስለ እምቦጭ ዝም አንልም ብለን ፕሮግራም አዘጋጅተን ነበር። ስለ ሁሉም ነገር ላይ ነው እየተንቀሳቀሱ ያሉትና ማህበሩ ግን እንደ ማህበር እንደ ተቋም ዓላማዎቹን ቀርጾ እስከ መጨረሻው የሚሄድ ይሆናል። አሁንም ጥሪ አቅርበናል። እዛ ላይ አይታችሁ ከሆነ መላው ኢትዮጵያውያን በተለይ የህግ ባለሙያና የሕክምና ባለሙያዎች አብራችሁን እንድትሆኑ፣ እነዚህ የተጎዱ ህፃናትን የስነ ልቦና የስነ አእምሮ፣ በነገራችን ላይ አንድ ህፃን ሲደፈር እሱ ብቻ አይደለም የሚጎዳው፣ መላው ቤተሰቡ። የ11 ዓመት ህፃን ልጅ ግብረ ሰዶም የተፈጸመበት ልጅ መድኃኒት ሲወስድ ትል እየወጣ ነው፣ ራቁቱን እየወጣ ነው፣ እየባነነ እየደነገጠ ነው። ሌሊቱን ሙሉ አይተኛም፣ ምግብ አይበላም፣ ትምህርት አይማሩም። ህፃናቶች አንድ ጊዜ ግብረ ሰዶም ሲፈጸምባቸው ወይንም በህፃንነታቸው ሲደፈሩ በየቀኑ እየሞቱ ነው የሚሄዱ። እነሱ ላይ ብቻ ሳይሆን ቤተሰቦቻቸው ላይ በሙሉ የስነ ልቦናና የስነ አእምሮ ችግርን ይፈጥራልና ባለሙያዎች ያስፈልጉናል፣ የህግ ባለሙያዎች ያስፈልጉናል። ለሚዲያ ስለማይጠቅም presentation በምናቀርብበት ጊዜ ብቻ የምናሳያችሁ እጅግ ለህሊና የሚከብድ homosexual danger sex ኢትዮጵያ ውስጥ እየተደረገ ነው። በጣም በጣም ዘግናኝ የሆነ እሱን ከመንግስት አካላት ጋር ሆነን የሚቆምበትን መልኩ እንፈልጋለን። ሌላው የግንዛቤ ማጠር ነው። አንዳንዶች ሚዲያ ላይ ቀርቦ ሲናገሩ የእውቀት ማጠር አለባቸው። ገበሬው ሕክምና ውስጥ ገብቶ ልስራ ካለ ታካሚውን ይገለዋል። እውቀት ያስፈልጋል። ሕክምና ውስጥ የሚገባው ዶክተር ራሱ የአይን፣ የጆሮ፣ የጥርስ እያለ specialize ባደረገበት ነው መደረግ ያለበት። አሁን ሀገራችን ላይ ያለው ባለሙያ ስለ ግብረ ሰዶም መናገር ሲገባው የቀበሌ ስብሰባ ይመስል የማይመለከተው ይመጣና ይናገራል። እስቲ ያጠኑ ሰዎች ያቅርቡ ስለ መደፈር። በነገራችን ላይ ሶስት አይነት ነው ያለው። ጥቃት ራሱን የቻለ ነው። መደፈር ራሱን የቻለ ነው። ግብረ ሰዶም ራሱን የቻለ ነው። ግብረ ሰዶም ማለት ተመሳሳይ ጾታ ስንል ሴትና ሴት፣ ወንድና ወንድ፣ እንዲሁም transgender፣ artificial ወንድ ብልት መጠቀም፣ phone sex፣ ራስን በራስ ማርካት እና አንድ ወንድ ለምሳሌ ሴቷን በፊንጢጧ ቢገናኛት ህጉ ግብረ ሰዶም አይልም፣ ደፈረ ነው የሚለው። ነገር ግን እኛ ጋር ደፈር ተስማምታ ከሆነ አይቀጣም ማለት ነው። ነገር ግን ግብረ ሰዶም ነው። ለምሳሌ አንድ ወንድ ሴቷን ቢደፍራት ዝሙቷ አይደለም የተከለከለው፣ ያለ ፍላጎቷ ስላደረገ ነው እኮ ደፈረን ያመጣው አይደል እንጂ ከ18 ዓመት በላይ ሆና ፈቃደኛ ከሆነ ግንኙነት ታደርጋለች። ግብረ ሰዶም ሲሆን ግን ግብሩ ራሱ አንድ ወንጀል ነው። አስገድዶ ደግሞ ማድረጉ ሁለተኛ ወንጀል ነው። ግን ምን ይላል እዛ ጋር 15 ዓመት ይላል ሴቷ ላይ፣ ወንዱ ላይ ግን ቀላል እስራት ይላል። ሁለት እጥፍ የሆነ ስራ እየተሰራ ማለት ይሄ መሻሻልና መታየት አለበት በሚል ነው እየተንቀሳቀስን ያለ ነው። ሰው ስለ ሰው ብቻ ይጩህ። እንደ ምሳሌ አሜሪካ ላይ ጆርጅ፣ ጥቁሩ ጆርጅ ሲሞት የተቃወሙ ጥቁሮች ብቻ ናቸው እንዴ? ነጮችም ተቃውመዋል። ወንድ ነው የሞተው፣ ሴቶችም ተቃውመዋል። ጾታዊ አስተሳሰብ ከኢትዮጵያ ሊጠፋ ይገባል። ይሄ የፌሚኒስት አካሄድ ነው። ለወንድም ለሴትም ሰው በመሆኑ ብቻ ልንቃወም ያስፈልጋል። ሰው የሆነ ኢትዮጵያ እንድንሰራ ስለ ኢትዮጵያ ዛሬም መቼም በምንም ሳንንበረከክ ዝም አንልም። ገንዘብ አያንበረከከንም፣ መሳሪያ አያንበረከከንም፣ ዛቻ አያንበረከከንም፣ ስድብ አያንበረከከንም። የኢትዮጵያን ማዕዶት በቅርቡ እናያለን። አመሰግናለሁ አክብራችሁን ስለተገኛችሁ። እሺ፣ ማጠቃለያ የህግ ባለሙያው።
Actually ማጠቃለያም ሳይሆን የተወሰነች ነገር ያልመለስናት ያለ ስለመሰለኝ ነው። አሁን የምትንቀሳቀሱት እንቅስቃሴ የዓለም ላይ ደግሞ ግብረ ሰዶምን ለማስፋፋት የሚደረጉ ትልልቅ እንቅስቃሴዎች አሉ። ጉዳዩ በጣም ከሯል። በዓለም አቀፍ ደረጃ እናንተ የምትዋጉት ውጊያ ግዝፈቱ ምን ያህል ነው? በጣም ይከብዳችኋል። በጣም ወይም ደግሞ ግዙፍ ነው። መንግስትስ ምንድን ነው በዚህ ላይ ማድረግ ያለበት የሚል የተነሳ አንድ ነጥብ አለና ምናልባት ህጋዊ አካሄድ ስላለው አብሮ እሷን ላንሳ ብዬ ነው። በነገራችን ላይ የግብረ ሰዶም ድርጊት ትክክል አይደለም፣ immoral ነው፣ ከሃይማኖታችን ጋር ተቃራኒ ነው፣ ከባህላችን ከወጋችን ጋር ተቃራኒ ነው። ይሄ ሁላችሁም ኢትዮጵያውያን ናችሁ የምታውቁት ነገር ነው። ኢትዮጵያ ውስጥ የግብረ ሰዶም ቦታም የለምም። ኢትዮጵያ ውስጥ ግብረ ሰዶም ለሞራል ተቃራኒ ነገር ነው። ህግ፣ ማንኛውም ህግ ሲወጣ ለኢትዮጵያም፣ ለኬንያም፣ ለሩዋንዳም፣ ለጅቡቲም ህግ ሲወጣ የሩዋንዳ ህግ የሩዋንዳን ህዝብ እሴት፣ ባህል፣ ወግ፣ እምነት መሰረት አድርጎ ነው። የኢትዮጵያ ህግም እንደዛው፣ የፈረንሳይ ህግም እንደዛው። ኢትዮጵያ ውስጥ ወንጀልና አጸያፊ የሆነው ነገር ምናልባት ተሻግሮ ሄዶ ሆላንድ አንድ ክፍለ ሀገር ውስጥ አጸያፊና ወንጀል ላይሆን ይችላል እንደ ባህላቸው ላሏቸው። ይሄ ግን universally አጸያፊው ነገር እኛ ደግሞ እንደ ራሳችን በጣም ልንጸየፈው የሚገባውን ነገር በሞራልም በእምነትም በሃይማኖትም ስንለው ነበር እስካሁን። ይሄን ትጋሩኛላችሁ። ዋናውና ትልቁ ነጥብ ግን አሁን እኛ መሰረት የሚሰጠን ነገር ግብረ ሰዶም በህግ ክልክል ነው። ህግ የከለከለውን ነገር በአደባባይ violate አድርጎ ዝም ሊባል አይገባም። ሌላ ነገር ሲሆን ህግ ይከበራል አይደል? እዚህ ሀገር መቼም at least ይከበራል ተብሎ ይታሰባል። ሰው ይጮሃል። ቢያንስ የሆነ ህግ ተጣሰ፣ ደንብ መተላለፍ ተጣሰ፣ የትራፊክ ደንብ ተጣሰ፣ የሆነ መስመር አለፍክ ምናምን ተብለህ ህጉን ስለተላለፍ ቆሻሻ እዚህ ጋር ስለደፋ የማይሆን ቦታ እንትን ስላደረግክ ትቀጣለህ ተብሎ የሆነ ነገር ተላልፈህ ነው። ግብረ ሰዶም እኮ በሉ ጥሩ ነው መብት ነው እንደተባለ እየመሰለ መጣ። አሁን አዲስ አበባ ከተማ ውስጥ እንዴት ነው ከምሽቱ 2 ሰዓት ላይ ሰው tight ሱሪ ለብሶ ወንድ ልጅ customer የሚጠብቀው ቆሞ አስፋልት ላይ? ይሄ እያዩ እንዳላዩ ማለፍም መጣ። ህጉ ይከበር ስንል አስፈጻሚው ከሌለ ትርጉም ያለው ነገር አለ። ህግ አስፈጻሚውን መኮትኮት መወትወት፣ ምን እየተደረገ ነው? የተከሰሰው ፍርድ የት ደረሰ? ተፈራጁ ምን ገባ? ማ ላይ ፈረዳችሁ? እስቲ እንየው ማለቱ የእናንተም የእኛም ስራ ይሆናል። ለጋዜጠኛ እናንተም ጉዳዩን አለፍልፎ follow up ማድረግ መቼም እስከሚቻለው ድረስ እስከምትችሉ ጥረት። ከዛ ውጭ ግን ድርጊቱ at least ተይዞ ሊቀጣ ሲገባው ዝም ተብሏል። ህግ በአደባባይ እየተጣሰ ነው፣ አይከበርም። ወንጀለኛ መቅጫ ህጉም አነሰም በዛም በደንብም አላብራራውም መሻሻያ እንዳለበት ሆኖ ግን at least ክልክል ነው ይላል። ክልክል የሆነ ነገር በዚህ ደረጃ ሰው ሊዳፈረው ስለማይገባ መንግስት ይሄንን መስራት አለበት ግዴታ። ውጊያው ምንም ያህል ከባድ ቢሆን መምህር ደረጀ በጣም ትልቅ ትልቅ ጥናት ሰርቷል። በዚህ ብዙ ዓመት የፈጀ ህይወቱን ጫፍ ላይ ያደረሰ ጥናት ስንት risk ወስዶ ነው በህይወቱ በቤተሰቡ ይሄን ሁሉ ጥናት የሰራው። ጡንቻ ስላለ እርግጥ ነው እንደሚያነሳው ጡንቻ ስላለ አዎ ይሄ ነገር እንዲቀጥል ስለሚፈልጉ ይሄ ባህል የኛ ባህልና value ተሸርፎ ተሰብሮ እኛ ውስጥ እንደዚህ አይነት አጸያፊ ነገር እንዲገባ ስለሚፈለግ ድህነታችንን እንደ advantage በመውሰድ ፈንድ በመስጠት እንዲህ በመዋል LGBT ትቀበያለሽ ወይ lesbian፣ gay፣ bisexual እና transsexual የሚባል መብታቸውን አሜሪካን ሀገር እንደ መብት ነው። ጆርጅ ፍሎይድ ላይ የተፈጸመው ነገር አለ ፕሬዚዳንት አንድ mayor ባለፈው ጆርጅ ፍሎይድ ላይ የተፈጸመው ነገር በጣም ዘግናኝ ነው። ስለዚህ ሁሉም የህብረተሰብ ክፍል ወጥቶ መቃወም አለበት። ሁሉም የህብረተሰብ ክፍል ስል Chinese፣ American፣ Latino፣ gay፣ LGBT በቃ ህጋዊ ነው ማለት ነው። አንድ category ነው gay ጭምር ተጠራ በአደባባይ የሚቃወም እዛ ደረጃ እኛ legal አድርገን እንኳን ልንቀበለው አይደለም ለጆሮአችን የምንጸየፈው ነገር ስለሆነ ይሄንን ከስሩ ስንዋጋ እኛ ዝም አንልም። ስለ ኢትዮጵያ ስንል እኔም እነሱ እናንተም ጭምር አሁን እንደዚህ ጎጆ እናንተም ጭምር ይሄን ነገር ስንጸየፈው ህጉ ደግሞ መንግስት ምን ማድረግ አለበት? ሊያግዘን ይገባል። ጥብቅ አሰራር አስቀምጦ አፈጻጸሙን በጣም ጥብቅ አድርጎ whatever it takes ካሁን በኋላ የምንሄደውን ያህል መንገድ ሄደን ይሄንን ነገር ጫፍ ላይ እስከሚደርስ ድረስ እንታገላለን። ሁላችንም እኔ በሁላችንም ስም ነው ነገራችሁ ይሄ እስከ መጨረሻው ታግለን ይሄ ነገር ጥብቅ ህግ እንዲወጣለት ወጥቶለት ዝም እንዲባል ብቻ አይደለም ህጉ እንዲፈጸም ፈጻሚ ተከሰሰ ሲባል ማን ነው እንየው ለእነዚህ ሰዎች ስጧቸውና ቲቪ ላይ ያሳዩን ብለን ፈጻሚው አንገቱን እንዲደፋ እስከ ማድረግና የወንጀሉን ነገር እስከ ማስቀረት ድረስ ሁሉም ሰው ሊታገል ይገባል እና የሁላችንም ተግባር ነው። ዋናው እንደ መንግስትም ምንም እንኳን ውጊያው ከባድ ቢሆንም ጥንካሬ ያለው ነገር ቢሆንም የሁሉም ሰው ትብብር የሚፈልግ ነው። Awareness መፍጠሩን ያው እንደ art፣ እንደ መዝናኛ፣ እንደ ኪነ ጥበብ ሁሉም ሰው አቅሙ ይሰራል። ህጉን ደግሞ መንግስት እንዲያግዘን ሁላችንም በመተጋገዝ ልንፈጽመው የሚገባ ነው ለማለት ነው። Thank you።
ወደ አቤ ወስዳለሁ። በነገራችን ላይ ቀደም ስናገር ከ7 ዓመት እስከ 14 ዓመት ያሉትን ህፃናት 18 ሰው ደፍሮ 9 ዓመት ከተፈረደበት በኋላ በነፍሷ ተወራርዳ 16 ዓመት እንዲፈረድበት ያደረገችው ከኋላ ራሷን ደብቃ ያለችው ዶክተር የውብነሽ አስናቀ የማህበራችን ዋና ጸሐፊ ናት። ጾታዊ አስተሳሰብ ሳይሆን ሰው በሰውነቱ መጠቃት የለበትም በሚል አርአያ የሆነችን አሁንም አብራን እየሰራች ያለች ተመራማሪ ናት። ከልብ እናመሰግናለን። ሌላ ለሁላችሁም ወደ እኛ ገብታችሁ በጋራ እንስራ እንደሷ።
እናመሰግናለን። ዛሬ ሁላችሁም አባል እንደሆናችሁ ነው የምንገምተው። እኔም ስናገር አንዳንድ ጊዜ ጓደኞችም ሲናገሩት ዝም አልልም የሚል ቃል ተጠቅመው ከሆነ ዝም አልልም አይደለም፣ የማህበሩ ስያሜ ዝም አንልም ነው፣ የሁላችን ድምፅ እንዲሆን ማለት ነው። ስለዚህ በዚህ ዓላማ ላይ ከሚሰሩ ከማናቸውም አካላት ጋር ለመስራት ዝግጁ ነን። ከየትኛውም የፖለቲካ፣ የሃይማኖት፣ የ group አስተሳሰብ የጸዳ ነው፣ የራሱ ዓላማ ያለው ነው ማለት ነው። በዚህ አጋጣሚ በጣም ትልልቅ ሰዎች መድረክ ጠበው ወደዚህ አልመጡም። የኢትዮጵያ ብሔራዊ ቡድን እግር ኳስ አሰልጣኝ አብርሃም መብራቱ እዛ ጋ አለ።
አንጋፋውና እጅግ ተወዳጅ ተጽዕኖ ፈጣሪ ጋዜጠኛው በለጠ ጥበቡም እዛ ጋር አለ። ሁላችሁም በዚህ ጉዳይ ላይ አገር በማዳን ሰልፍ ላይ ናችሁና ብዕራችሁም፣ አስተሳሰባችሁም፣ ካሜራችሁም፣ እውቀታችሁም ሳይዝል ኢትዮጵያን እንታደግ። መልካም ሁሉ።